ጓደኛውን ቤት ይዞት መጣ። አስተዋወቀኝ። የስራ ባልደረባዬ ነው ብሎ አስተዋወቀኝ። እናቱ በር ላይ ነበሩ። ይህንን ሲሰሙ መሬት ላይ ይዘረራሉ ደንግጠው። ትንሽ እሱን ለማየት እሞክራለሁ፣ ግን አይኔ እሱን በሙሉ አይኔ እሱን ማየት አልቻልኩም ነበር። በጣም ይከብደኝ ነበረ። እዛ ሲል ደግሞ እኔ ይሰማኛል የሆነ ጥፋተኝነት ስሜት ላይ ሰውዬ ክፉ ሳያስብ እኔ ክፉ አሳሰብኩት ወይ ምናምን ነገር ብዬ ማለት እጄን ይነካኛል፣ በጣም የማይሆን ቦታ ይስመኛል። በጣም ያስፈራ ነበረ። ከዛ በኃይል አስገድዶ ያው ደፈረኝ። ከዛ ባለቤቴ ባልነበረባቸው 15 ቀናቶች ውስጥ በቃ እየተመላለሰ ይደፍረኝ ነበረ። እና በዛ መሀል ታወቀ። ያው አስወርዳለሁ ምናምን ብዬ ማለትም አልችልም። በጣም ደስተኛ ነበረ እሱ የነበረው ነገር ደስ ነበር። ማንም ሰው ሊቋቋሙ የማይችለውን ነገር ነው የነገረኝ። ከዛ እሱን ስነግረው እሱ በጣም ደስተኛ ነበር። ያው የእሱ ይሆናል ብዬ አላሰብኩም። እነዛ 3 አመታቶች ሁላ እንደዛ ሳይፈጠር አሁን ከእሱ ጋር እንደዛ ስለሆነ በቃ የእሱን የጓደኛው ልጅ ነው ብዬ ስላሰብኩ በጣም ፈርቼ ነበር። ባልሽ እኔ አንቺ ልጅ እሱ ልጅ ስለማይወልድ ከእኔ እንድትወልድ ይፈልጎ ከፍሎኝ ነው እንደዚህ ያደረግኩሽ። እንደዛ ሞኝ እንኳን በቃ ሊተወኝ አልቻለም። ይፈልጋል ማለት እኔ እርጉዝ ሆኜ ራሱ እያየኝ ሊደፍረኝ ይሞክራል፣ ይነካኛል ምናምን። ሰው ከወጣ ሲል ምናምን ጠብቆ ልጄን እኮ ሸጬለት ነው ለባልሽ ይለኛል። እኛና እሱ በመጣ ቁጥር ስለማለቅስ እሱ በመጣ ቁጥር ታለቅሳለች፣ ደስተኛ አይደለችም ይሄ ልጅ ሲመጣ እዚህ ቤት። ትንሽ የሆነ ነገር ሲሰማኝ የሆነ ፊት ምናምን ስነሳው እሱ እኮ እኔ አደራ ምናምን ስላለኝ ነው እንጂ እንደዚህ ልትሆኝብኝ አይደለም።
ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ ይህ የእኛ ጉዳይ የተሰኘው ሳምንታዊ ተከታታይ ፕሮግራማችን ነው። የዛሬው ባለታሪካችን በባለፈው ሳምንት ከሚስቴ ውለድልኝ በማለት ጓደኛውን አግባብቶ ከሚስቱ እንዲወልድለት በማድረጉ አስከፊ የሆነ የህይወት መመሰቃቀል ደርሶበት ባለቤቴን አጥቻለሁ፣ ከወዳጅ ዘመዶቼም ተቆራርጫለሁ፣ መላ በሉኝ፣ አስታርቁኝ በማለት እዚህ ስቱዲያችን መጥቶ ነበረ። በዚህም በቀረበበት ፕሮግራም ባለቤቱን እንድናናግራት የአብዛኞቻችሁ ጥያቄ ነበረ። ጥያቄዎቻችሁን መሰረት በማድረግ በተደጋጋሚ ደውለን ልናገኛት አልቻልንም ነበረ። አሁን ግን ጊዜው ደርሶ አግኝተናታል። ከእሷም አንደበት የሚወጣውን በእሷ በኩልስ ምን ሆነ፣ ምን ተፈጠረ፣ እንዴት ነበረ ነገሩ የሚለውን ከስር መሰረቱ ጀምራ ታስረዳናለች። ከባለ ታሪካችን ህይወት ጥሩውን ነገር ብቻ እንደምትወስዱ ተስፋ እናደርጋለን። አስፈላጊ ከሆነም ደግሞ ለህይወት ተሞክሯችሁ ልምድ ውሰዱበት፣ ተማሩበት እንላለን። ለህይወታችሁ የሚጠቅም ትምህርት ይሰጣችኋል ብለን እናስባለን። በተለይ ባለትዳሮች፣ ትዳር ውስጥ ለምትገቡም ሰዎች ጥሩ ጠቃሚ ነገር ታገኙበታላችሁ። ፕሮግራማችንን ከወደዳችሁት like፣ subscribe ማድረግ እንዳትረሱ። እኔ በረከት ታደሰ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው። ጥሪያችንን አክብረሽ ወደዚህ ስለመጣሽ እጅግ በጣም እናመሰግናለን። በተደጋጋሚ ስንደውልልሽ ቀና መልስ ስለሰጠሽን በጣም እናመሰግናለን።
ምንድን ነው የሚባለው ላይ እንደዚህ አይነት ነገር ላይ መምጣት ትንሽ ከባድ ነው። ማለት እኔ እንደዚህ አይነት ነገርን ወጥቼ ለመናገር ያው እናንተ ስላሳመናችሁኝ ነው እንደዚህ አይነት ነገር ላይ ለመናገርም እንትን ያልኩት፣ ያው ለሌሎች ማስተማሪያ ይሆናል ስላላችሁኝ ሀሳቡን የተቀበልኩት እንጂ በጣም ከባድ ነገር ነው። ይህንን ወጥቶ ማውራት በጣም ይከብዳል።
እሺ፣ እኛም በጣም እናመሰግናለን። እዚህ መጥተሽ ፈቃደኛ ስለሆንሽ በዝግጅት ክፍላችን ስም በጣም እናመሰግናለን። ወደ ዋናው ታሪካችን ከመግባታችን በፊት ከቀድሞ ባለቤትሽ ጋር እንዴት ተዋወቃችሁ? በምን አይነት ሁኔታ ተቀራረባችሁ? እስኪ ንገሪኝ።
ከባለቤቴ ጋር ማለት ያው ከቀድሞ በለው ከእሱ ጋር የተዋወቅንበት እኔ የቤተሰብ ካፌ ውስጥ እዛ ሰራ ነበረ እና እዛ ስሰራ ብዙ ጊዜ ይመጣል። Customer ኣችን ነበር። እዛ በጣም ይመጣ ነበር፣ ይመላለሳል ምናምን። እዛ አየዋለው እና ያወራል ምናምን ነገር። ከዛ ማውራት መግባባት ጀመርን። ከዛ ከተግባባም በኋላ ያው ሌላ አንዳንድ የፍቅር ጥያቄዎች ምናምን አቀረበልኝ። ከዛም እኔም በጣም ብዙ ነገሩን ስለወደድኩለት የዛኔ ማለት በጣም ብዙ ነገሩ ደስ ይላል እና እኔም ወድጄው ነበረ እና የማግባትም እቅድ ስለነበረኝ ብቻ ከእሱ ጋር በጣም ተቀራረብን፣ ወደድኩት እና 2 አመት አብረን በፍቅር አሳለፍን። እዛም ማለት እኔ ልጅ መውለድ ምናምን ፈልግ ነበረ።
ያው ተጋብተን እንድንኖር ፈልጋለሁ። ጊዜ ማቃጠል አልፈለግኩም ነበረ። ከዛ እንደዚህ አይነት ጥያቄ ለምን ተጋብተን አንኖርም ምናምን ብዬ ስጠይቀው እሱ ተስማማ። ማለት ብዙም ለመስማማት ተግባብተን ስለነበረ ያው እምቢም አላለኝም። በፍቅር 2 አመት ቆይተናል። ከዛ በኋላ ነው እንደዚህ አይነት ጥያቄዎች ማለት እኔም እንዳገባ ልጅ መውለድ ስለምፈልግ ልክ ጠየቅኩት። እኔ ራሴ ነኝ የጠየቅኩት እንጋባ ምናምን ብዬ።
የተለመደ ነገር አይደለም። ያው ብዙ ጊዜ ወንዶች ነው እንጋባ ብለው የሚጠይቁት፣ ሴቶች እንጋባ ብለው ሲጠይቁ የተለመደ ነገር አይደለም። ግን ይሄ መሆኑን እናበረታታለን። ፍቅር የጋራ ስለሆነ እንጋባ ወንድም ሴትም ቢለው ከተለምዶ አንጻር እንጂ ችግር የለበትም። ለልጅ ያለሽን ፍቅር እየነገርሽው ምናልባት ተጽዕኖ አድርገሽበት ይሆን እሱ ላይ?
ያው ልጅ እንደምወድ ያውቃል። ያው ለልጅ ያለኝን ፍቅር በደንብ ነው የሚያውቀው። ልጆችን ሳይ መንገድ ላይ ምናምን ብቻ ለልጅ ያለኝን ነገር ያው ልጅ የራሴ ልጅ እንዲኖረኝ በጣም እመኛለሁ። በጣም ብዙ ነገር ነው በቃ በማደርጋቸው ነገሮች ለልጅ ያለኝን ፍቅር ይሄ ይረዳል ብዬ አስባለሁ። እንደዛ ነበር ያሳለፍነው። ከዛ ፈቃደኛ ሆኖ ተጋባን። ከዛ ከተጋባን በኋላ 3 አመት ምናምን ነገር አብረን ኖርን። ከዛ እየኖርን እንዳለ ብቻ በዛ 3 አመት ውስጥ የመጀመሪያውን አመታቶች ምናምን በጣም መልካም ሰው ነበረ። በጣም ጥሩ ሰው ነው። በጣም ይንከባከበኛል። ምንም ከፍቅር ጊዜያችን የተቀየረ አልነበረም። በጣም ብዙ ነገሮችን treat ያደርገኛል። በጣም በቃ እኔ እንደውም ትዳር በጣም ለእኔ የነበረው ፍቅር በቃ ይሄ አለ አይደለ፣ እኔ አንዳንዴ በቃ ይሄ ነገርስ ቢሆን ብዬ የማስባቸውን ነገሮች ሁላ በቃ ሲያደርገው ምናምን ያለው እኔ የምመኛቸውን ነገሮች እንደ ሀሳብ ያወራቸውን ነገሮች እንኳን እሱ ከቁም ነገር ይዞት ያደርገው ነበረ። በጣም በቃ መልካም ሰው ነበረ ለእኔ። እነዛ ጊዜያቶች በጣም መቼም ማረሳቸው። ከዛ በኋላ በእንደዛ በእንደዛ ካሳለፍን በኋላ እኔ በጣም የመውለድ ፍላጎት ነበረኝ። ከዛ አመታቶች ተቆጠሩ፣ ብዙ ጊዜያቶችን አሳልፈናል። ግን ያው እኔ መውለድ አልችልም ብዬ ነበረ ማሰብ የጀመርኩት። ችግር እንዳለብኝ አይነት ነገር አስባለሁ። እሱም ጸባዩ በጣም እየተቀየረ መጣ።
ተነጋግራችሁበት ነበር? አንቺም መውለድ እንደማትችይ ታስቢያለሽ፣ እሱም ደግሞ ባለፈው ሳምንት ከነገረን ታሪክ አንጻር መውለድ እንደማይችል ያስባል። ይሄን ነገር መነጋገር አልቻላችሁም እናንተ ሁለታችሁ ወይስ የምትነጋገሩበት ሁኔታ አልተመቻቸላችሁም?
እኔ እጀምረዋለሁ እንደዚህ አይነት ነገር ለማውራት በጣም ይጨንቀኛል። Even ሁላ እሱ ሶፋ ላይ ምናምን ነገር ነው የሚተኛው እና በጣም እጨነቅ ስለነበረ አጠገቡ ሁላ ሄጄ ልጠይቀው ላናግረው ምናምን ስሞክር ያው ነገሩን የሆነ በቃ ይህ ማስቀየስ ነው የሚባለው፣ like እንደዛ አይነት ነገር ነበር የሚያደርገው። ማለት ማውራትም ስለ እንደዛ አይነት ነገር ማውራት ፍላጎትም አልነበረውም። እኔ ብጀምርም እንዳላወራ ብቻ እድሉን አይሰጠኝም ነበር፣ እንዳወራ እድሉን አይሰጠኝም ነበር።
ያቋርጥሻል ወይስ ወሬውን
በሌላ ነገር ወሬውን ይቀይረዋል፣ በሌላ ነገር ወሬውን ይቀይረዋል ምናምን እና ማውራት ራሱ በቃ አልቻልኩም ነበረ የዛኔ። እኔ እንኳን ፈልጌ እሱ ፍላጎት አልነበረውም። በጣም ነበረ ሶፋ ላይ ስተኛ አብሬው አጠገቡ ሆኜ ለመተኛት እሞክራለሁ ምናምን፣ ግን እሱ ጭራሽ በቃ ፊት ራሱ አይሰጠኝም ነበር። በጣም ከባድ ጊዜ ነበር ያ ጊዜ፣ በጣም ከባድ ነበረ። ማለት ምክንያቱንም ስላልገባኝ እኔም ደግሞ ያለኝ ውስጤ ያለው አስተሳሰብ ስላላወራንም ምናምን በጣም ጭንቀት ነበር የዛን ጊዜ።
ከተወሰነ ጊዜ በኋላ ግን ጸባዩ ተስተካከለ፣ ተቀየረ አይደል?
አው፣ ከተወሰነ ጊዜያቶች በኋላ በጣም ጥሩ ሰው ሆነ። በጣም እንደ በፊቱ treat ማድረግ ጀመረ። የፍላጎቶቼን ማሟላት ጀመረ ምናምን። ከዛ በዛ መሀል ጓደኛውን ቤት ይዞት መጣ፣ አስተዋወቀኝ። የስራ ባልደረባዬ ነው ብሎ አስተዋወቀኝ። ብዙ ጊዜ ጓደኛዬ ይመጣል፣ ከኛ ጋር ይጫወታል፣ ይስቃል። የዛን ሰዓት ሁሉም ነገር normal ነበር። ከዛ ግን ያው እሱ ቤት በማይኖርባቸው ጊዜያቶችም አንዳንዴ ይመጣ ነበረ እና like እሱ ሳይኖር የሚያሳየኝ ሰላምታውም ምኑም act ኡም ትንሽ ከበድ ይል ነበረ እና ጓደኛው ማለት ነው በጣም ትንሽ ከበድ ይላል። እና ትንሽ የሆነ ነገር ሲሰማኝ የሆነ ፊት ምናምን ስነሳው እሱ እኮ እኔ አደራ ምናምን ስላለኝ ነው እንጂ እንደዚህ እንድትሆኝብኝ አይደለም፣ እኔ ደረጃ የማውቅ ሰው ነኝ ምናምን ነገር ይላል።
ከዛ እንደዛ ሲል ደግሞ እኔ ይሰማኛል የሆነ ጥፋተኝነት ስሜት ላይ ሰውዬ ክፉ ሳያስብ እኔ ክፉ አሳሰብኩት ወይ ምናምን ነገር ብዬ አስባለሁ፣ እጨነቃለሁ። ከዛ በኋላ ተመልሼ ደግሞ በቃ ሰላም ለመሆን እሞክራለሁ። ከዛ በዛ መሀል ባለቤቴ ያው በስራ ምክንያት ለስራ ይወጣል፣ ወደ ክፍለ ሀገር ይሄዳል እና ጓደኛው ይመጣል። ከዛ በጣም የሆነ የዛን ጊዜ ይለያል አቀራረቡ ምናምን እና ያው በጣም ፈርቼ ነበር። ማንም አልነበረም ምናምን የዛን ሰዓት ብቻሽን እንዳትሆኝ ነው ምናምን ነገር ይለኛል። ከዛ እኔ ደግሞ በቃ ያ ፍራቻዬን ለማስወገድ ያው እሱ በቅንነት ነው የመጣው ምናምን ብዬ አስብ ነበረ። የዛን ቀን በጣም አቀራረቡ በጣም ተለየብኝ። በጣም ከባድ ነበረ። በጣም ቀረበኝ፣ በጣም ቀርቦኝ ምናምን ብቻ የማይሆን የማይሆን ድርጊቶችን ሲያደርግ ነበረ። በጣም ፈርቼው ነበር። ከዛ በኋላ ያው
የማይሆን የማይሆን ድርጊት ማለት ምንድን ነው? የማይሆን ድርጊት
ማለት እጄን ይነካኛል፣ በጣም የማይሆን ቦታ ይስመኛል። በጣም ያስፈራ ነበረ። ከዛ
አንቺ ራስሽን ለመከላከል አልሞከርሽም?
ያው እሱ መቼም ከኔ physical ም ምንም ጠንካራ ነው። የሆነ ራሴ ከዛ በኋላ ተው ምናምን ማለት ስጀምር ራሱ በቃ ያልነበረው ነገር በኃይል ሆነ፣ በግድ ማድረግ ጀመረ። በግድ በቃ ራሴንም እንትን ማለት በቃ ራሴ መቆጣጠርም አልቻልኩም፣ እሱንም መላፋትም መታገልም አልቻልኩም። ከዛ በኋላ በጣም ከባድ ለማውራትም ይከብዳል። ብቻ እሱ በኃይል አስገድዶ ያው ደፈረኝ። ከዛ ባለቤቴ ባልነበረባቸው 15 ቀናቶች ውስጥ በቃ እየተመላለሰ ይደፍረኝ ነበረ። ከዛ በቃ እኔ ለባሌ እነግረዋለሁ ምናምን ነገር ስለው እሱ ደግሞ ንገሪው ችግር የለውም ከፈለግሽ እኔ ራሱ እነግረዋለሁ ምናምን ብሎ በጣም በቃ ነገሩን ቀለል አድርጎ ነው የሚያየው። እኔ ሳለቅስ ያባብለኛል፣ normal እንደሆነ ነው የሚያስበው። በቃ የሆነ ሌላ የጓደኛው ሚስት ራሱ እንደዛ የሚያደርግ አይመስለውም። በጣም እሱ ጭንቅላት ላይ ቀላል ነበር እና እንደውም እኔ እነግረዋለሁ ምናምን ነገር ብሎ ላ ስልክ ያወጣና ደውሎለት ደህና ነን ምናምን ባለቤት ጋር ነኝ ምናምን ይላል። ከዛ አናግራት ሁላ ምናምን ነገር ይላል። በጣም ነገሩን ቀለል አድርጎት ነበረ። እኔ ግን ጭንቅላቴ ሊቋቋምም አልቻልኩም። በጣም አለቅስ ነበረ። በጣም ይጨንቀኝ ነበር። ከዛ ባለቤቴ በዛ ከ15 ቀን በኋላ ሲመለስ በቃ እሱን ማየት በጣም ነበር የሚከብደው። በጣም ማየት አልቻልኩም ሁላ። ሲመጣ ተኛለው፣ አለቅሳለሁ። ያው ምን ሆነሽ ነው ምናምን ሲለኝ ያ አሞኛል ምናምን ነገር እለዋለሁ። ግን እሱ የኔ መቀየር ምንም ነገር አልመሰለውም። በጣም treat ያደረገኝ ነበረ። በጣም treat ያደርገኛል። በቃ የሆነ እንደዛ ደግሞ ሲሆን በቃ እኔ በጣም አቅም አጣው ማለት በጣም ይከብዳል። የሱ treatment ኡ ምናምን በቃ በጣም ከባድ ነበረ። የሚያደርገው ለእኔ የነበረው ነገር በጣም ይከብዳል። ትንሽ መቀራረብ ምናምን ጀመረ ማለት መቀራረብ በቃ እሱን በጣም እንዳያውቅም ስለፈራው እንትን ተነስቼ ምንም ቢሆን በቃ የኔ ስህተት ነው እሱ እንደዚህ ያለ እሱ ማስጨነቅ የለብኝም በሚለውም ተነስቼ አንዳንድ ነገሮችን ማድረግ ማለት ያው በፊት ምተኛው ምናምን ተነስቼ ትንሽ እሱን ለማየት እሞክራለሁ። ግን አይኔ እሱን በሙሉ አይኔ እሱን ማየት አልቻልኩም ነበር። በጣም ይከብደኝ ነበረ።
በዚህ መሀል እርጉዝ እንደሆንሽ አወቅሽ። እስኪ እንዴት ነበር የእርግዝና ጊዜሽ?
በዛ መሀል ጊዜያቶች እያለፉ ሲሄዱ ያው period ይቀራል። ከዛ ራሴን check ሳደርግ ያው እርጉዝ መሆኔን አውቃለሁ። በጣም ያው ማለት ድንጋጤውም አለ ምን አለ ብቻ ያ እዛ 3 አመት ያሳለፍናቸው ነገሮች አሉ። ልጅ እንደማይወለድ የማስበው ነገር ብቻ በጣም ግራ የሚያጋባ ሁኔታ ውስጥ ነበርኩኝ። ከዛ እሱን ስነግረው እሱ በጣም ደስተኛ ነበር። ያው የእሱ ይሆናል ብዬ አላሰብኩም። እነዛ 3 አመታቶች ሁላ እንደዛ ሳይፈጠር አሁን ከእሱ ጋር እንደዛ ስለሆነ በቃ የእሱን የጓደኛው ልጅ ነው ብዬ ስላሰብኩ በጣም ፈርቼ ነበር። እና ደግሞ በቃ ልጁ ቢወጣ ራሱ ደስ ይለኝ ነበር። ግን ለእሱ ስነግረው የነበረው ደስታ በቃ በጣም በጣም የሚገርም ነበር። በጣም ደስተኛ ነበረ። ደስታውን ማጥፋትም አልፈለግኩም። ብቻ በዚህም ብዙ ጭንቀት አለብኝ። በጣም በቃ የነበረኝ እፍረት በቃ እሱን የማየት ነገሩ በጣም በጣም እየጨመረ በቃ ያለኝ ጭንቀቱ ምኑም በጣም እየጨመረ መጣ። በጣም እሳቀቅ ነበር።
እንዴት ነገርሽው እርጉዝ መሆንሽን? አንቺ ነገርሽው ወይስ ሐኪም ቤት ሄዳችሁ ተመረመርሽ?
የዛን ሰሞን ያመኝ ነበር፣ እሱም ይጨነቃል እና ያው እርጉዝ መሆኔን እና አንዳንዴ ደግሞ እኔም አረግዛለሁም ብዬ ስላላሰብኩም መሰለኝ እኔ እንጃ ብዙም እንትን አላሰብኩም። ብቻ ያስመልሰኛል ምናምን እና ብዙ ነገሮቹ እርጉዝ እንደሆንኩ ነው እንትን የሚያሳብቁት የሚታዩትም እና በቃ እሱም እንደዛ expect ያደርግ ነበረ። ወስዶ ራሱ ነው ያስመረመረኝ እና በዛ መሀል ታወቀ። ያው አስወርዳለሁ ምናምን ብዬ ማለትም አልችልም። በጣም ደስተኛ ነበረ እሱ፣ የነበረው ነገር ደስ ይል ነበር።
ሐኪም ቤት ሄደሽ ተመረመርሽ፣ እርጉዝ እንደሆነሽ ነገሩሽ። የባለቤትሽ ምላሽ እንዴት ነበረ? ምን አለሽ እሱ?
እሱ በጣም ደስተኛ ነበረ በነበረው ነገር። በጣም ደስታው በቃ ወደር አልነበረውም። ወዲያውኑ ማለት ይህ በእርግጠኛ ይህ አሁን ልጅ እርጉዝ ሲኮን በማይነገርበት ደረጃ ሆኖ የኔ ልጅ ፍቅር ስለሚያውቅ በጣም ለብዙ ሰው ነበር የተናገረው። በጣም ብዙ ሰው እንዲያውቅ አደረገ። እኔም በዛ መካከል እናስወርደው ምናምን ማለትም አልችልም። የልጅ ፍቅሬን ያውቃል እና በቃ ለማስወረድም እድሉን ማግኘት እኔ ባስወጣውላ በቃ ለልጅ የነበረኝ ፍቅር ራሱ ዜሮ ነው የሆነው። እና በቃ ለማስወረድም ምንም አልችልም፣ አማራጭ አልነበረኝም የዛን ሰዓት። ከዛ በቃ ሆዴም እየገፋ እሱም በጣም ደስተኛ ነበር። Treatment ኡ የሐኪም ቤት ቀጠሮ ሲባል አንድ ቀን አያልፈውም፣ ከኔ ጋር አብሮ ይሄዳል። አብሮኝ ነው፣ ከጎኔ ነው የሚሆነው ሁሉም ነገሩ። ብቻ እነሱ ብዙ ሰው በእኔ እና በሱ መሀል ደስተኛ ነበረ። ብዙ ሰው እንኳን ደስ አለሽ አለኝ የልጅ ፍቅሬን ስለሚያውቅ ምናምን። ከዛ በቃ እኔ ግን ደስታው የዛን ያህል አልነበረም ለእኔ። ደስታው ማለት እኔ ላይ የሚጠበቀው ደስታ ሰዎች እያዩት አልነበረም። ማለት ራሴን ራሱ አንዳንዴ control ማድረግ አልቻልኩም። በቃ ደስተኛ አልነበርኩም። ከዛ ሆዴ እየገፋ ሲመጣ ጓደኛውም ይመጣል፣ ግን በቃ እርጉዝ መሆኔን ምናምን ሲያውቅ የእሱ ልጅ መስሎሽ ነው የኔ ልጅ ነው ምናምን ነገር እያለ ይጎርራል እና እኔ ጭንቅላቴ እንዲሰማኝ በጣም እንድሳቀቅ ያደርጋል። የበለጠ ደግሞ እሱ መምጣቱ እኔ ልረሳው በቃ አልቻልኩም። የተፈጠረውን ነገር እንኳን ባሌ እንደዛ ሆኖልኝ ምናምን ለመርሳት ብሞክርም እሱ ግን በቃ እየመጣ ሊያስረሳኝ አልቻለም። በጣም ብዙ ነገር ነበር የሚናገረው እና በጣም በቃ confidence አለው በሚያደርገው ነገር። እኔ ደግሞ ባሌ እንደዛ ጥሩ ሰው ሆኖ ማስከፋትም አልፈለግኩም ነበር የዛን ሰዓት። እናቱን ቤት አመጣቸው። ያው እኔ አንድ ነገር እንዳልሆን ስለሚሰጋ እናቱ ከኛ ጋር መኖር ይጀምራሉ እና ጓደኛው ይመጣ ነበር የዛኔም ማለት ነው። እና እናትየውም ምንም አልነገርኳቸውም፣ ግን በቃ አይኔን ፊቴንም አይተው እሱ ሲመጣ ደስተኛ እንደማልሆን ያውቃሉ። እና በጣም እሱንም እሳቸው ይጠሉት ነበረ። እኔ በማረገውም በሁኔታውም ደስተኛ አይደሉም። እና አንዳንዴ በቃ የሆነ አጠገብ የሆነ መጥፎ ነገር ሲያወራ ምናምን ይደርሳሉ እና የሆነ ግራ የመጋባት ፊት አይባቸዋለሁ። በቃ እንደዛ እንደዛ አይነት ነገር እና መጥቶ ምናምን አጠገብ የሆኑ አንዳንዴ እንኳን ሁላ በጣም የሚገርመው ነገር እንደዛ ሞኝ እንኳን በቃ ሊተወኝ አልቻለም። ይፈልጋል ማለት እኔ እርጉዝ ሆኜ ራሱ እያየኝ ሊደፍረኝ ይሞክራል፣ ይነካኛል ምናምን እና በጣም እበሳጭ ነበረ። ያው እሳቸውም ስላሉ እንዲገባ ማለት አትግባ ከእሱ ጋር ይህንን ቤት ምናምን ማለት ራሱ በቃ ማለት እሳቸው ስላሉ ምንድን ነው የተፈጠረው ምናምን ብለው እንዳያውቁ በጣም እጨነቅ ነበረ። ለእሳቸውም እና እየመጣ በቃ በጣም ነበረ የማይሆን ነገር የሚያወራው። የኔ ልጅ እኮ ነው ባልሽ ጅል ነው የኔ የእሱ ልጅ መስሎት ምናምን እያለ በቃ በጣም አይምሮ ይነካል እሱ በሚለው ነገር እና የሚናገረውም በቃ ተስፋ እንድቆርጥ ደስታዬ ሙሉ እንዳይሆን ማለት ደስታ ሙሉ አይሆንም፣ ግን ቢያንስ ለእነሱ ያለኝን ነገር ጥሩ ነገር እንዳላሳያቸው እሱ እየመጣ በጣም ነገሮችን ያከብድብኝ ነበረ። እሱ ከሄደ በኋላም ያው ብዙ ጊዜ አለቅሳለሁ እና የባሌ እናት በጣም ግራ ይገባቸው ነበር።
በዚህ መሀል ወርሽም እየደረሰ መጣ፣ ልጁም ተወለደ። ልጁ ከተወለደ በኋላም እንግዲህ ነገሮች እየከረሩ መጡ። ምንድን ነው የተፈጠረው ነገር?
ልጄን ከወለድኩኝ በኋላ በጣም ማለት ሰው ይጠይቀኛል፣ እንኳን ደስ አለሽ ምናምን ሊለኝ ይመጣል። እሱም በጣም ብዙ እንደውም ከተወለደ በኋላ እየባሰ እየመጣ ምናምን ቤት ውስጥ ሰው ወጣ ሲል ምናምን ጠብቆ ልጄን እኮ ሸጬለት ነው ለባልሽ ይለኛል። ማለት አንዳንዴ የሚያወራው ነገር ግራ ይገባኛል። ማለት እንደዛ ይለኛል፣ ሸጬለት ነው ይለኛል እና በጣም ጭንቅላቴን የሚነካ ነገር ይናገረኛል። በጣም እጨነቅ ነበር እና አንድ ቀን እንደዚህ ማለት ማንም ሰው የለም ብሎ ነበር ያሰበው። የባሌ እናትም ወጥተው ነበረ። ከዛ እሱ እያወራን በጣም በንዴት እኔም መቆጣጠር በቃ በጣም ታግሼው ስለነበረ በቃ ከቁጥጥሬ ውጭ ሆኖ እያወራን ነበረ። እኔ እንደዛ እያለኝ
ምን ነበረ የሚልሽ?
የዛኔ የሚለው ለባልሽ እኮ ልጄን ሸጬለት ነው ይለኛል። እና በዛ መካከል እኔ ተናድጄ ሳለቅስ፣ በጣም ተሰምቶኝ ሳለቅስ የባሌ እናት ያዩኝና እሱ በመጣ ቁጥር ስለማለቅስ እሱ በመጣ ቁጥር ታለቅሳለች፣ ደስተኛ አይደለችም ይሄ ልጅ ሲመጣ እዚህ ቤት እና በቃ እንዳይመጣ ምናምን ብለው ተናደው ሲያወሩ እኔም በቃ አዎ አይምጣ ምናምን ብዬ ሞራል ተሰምቶኝ በቃ እንዳይመጣ እኔም አልፈልገውም ምናምን አልኩት ለባለቤቴ። እዛ ባለቤቴም እኔ ያው ደስተኛ እንደሆን ስለሚፈልግ ስለነበረ ከዛ እሱን ደውሎ አጠገቤ ምናምን እንዳትመጣ ከዚህ በኋላ በቃ እኔ እንደዚህ ቤት እንድትመጣ አልፈልግም ምናምን ነገር አለው። ከዛ በኋላ ነገራቶችና ሁኔታችን ጠብቆ ያውቃል የቤታችንን ነገር። ከዛ ማንም በሌለበት ሰዓት ጠብቆ መጥቶ ከዛ በቃ የዛን ጊዜ ተናገረኝ ነገር ማለት ማንም ሰው ሊቋቋመው የማይችለውን ነገር ነው የነገረኝ። ማለት የባሌ እናት እቃ ሊገዙ ወጥተው ነበረ። ከዛ እሱ መጣ። ከዛ እኔ ሲጀመር እንደዚህ እንድታረጉኝ አልፈልግም፣ የባልሽን ጉድ እነግርሻለሁ አለኝ። በጣም ነው የደነገጥኩት። ማለት እኔ በቃ እንዴት የዛን ጊዜ የነበረውን ነገር በጣም ከባድ ነው፣ ማውራት ራሱ በጣም ይከብዳል። እና የዛኔ ምን አለኝ፣ ባልሽ እኔ አንቺ ልጅ እሱ ልጅ ስለማይወልድ ከእኔ እንድትወልድ ይፈልጎ ከፍሎኝ ነው እንደዚህ ያደረግኩሽ። የዛን ያህል ድፍረት የነበረኝም ያው ባልሽ ስለከፈለኝ ነው ሲል እናቱ በር ላይ ነበሩ። ይህንን ሲሰሙ መሬት ላይ ይዘረራሉ ደንግጠው። እኔም በጣም ደንግጬ ነበረ። ምንም ያልጠበቅኩት ነገር ነበረ። ከዛ በጣም ተጮኸ እና እናቱን ይዘን ወደ ሆስፒታል ሄድን እና እዛ ሆስፒታል ውስጥ ነበረ። እሱም መጣ ምናምን ግርግሩ ተረጋጋ ምናምን ሰው ምን እንደሆነ አልገባውም ምናምን። ከዛ እኔ በቃ በጣም ስለደነገጥኩ እኔም ወደ ቤተሰቦቼ ሄድኩኝ። ስለነበረው ነገር ተጠየቀ። እሱ ሁሉም ነገር እውነት ነው አለ። በጣም በቃ የዛን የነበረው ስሜት ደግሞ በጣም ይከብዳል። ማለት እኔ ጋር የነበረው የጥፋተኝነት ስሜት ለሱ እሱ እንዳያቅ እሱ የእሱ ስሜት እንዳይጎዳ ብዬ የራሴን ስሜት ገድዬ በጣም ብዙ ጊዜ ያሳለፍኳቸው የጭንቀት ጊዜያቶች በጣም ቀላል አልነበረም። እሱ ከደፈረኝ ጊዜ አንስቶ ተቆጥሮ ልጄን እስከወለድኩበት ጊዜ እንኳን ቢሆን almost አመት ሊሞላው ያህል እኔ በእፍረትና በጭንቀት ነበር ያሳለፍኩት። ያው ከባሌ እንደዛ ያደርጋል ብዬ ማለት በምን በቅንነትም እንኳን እሱ ቢያስበው ለእኔ በጣም ከባድ ነበረ። እኔና እሱ ልጅ አለመውለዱን የሚያውቅ ሰው እንኳን ቢሆን በጣም ብዙ አማራጮች ነበሩ እኔና እሱ ተነጋግረን ልናደርጋቸው የምንችላቸው ነገሮች እና በጣም ከባድ አደረገው ህይወቴ። በጣም አዝኜ ነበረ። በጣም በቃ ማለት እኔ የኔ የሀትሪክ ሲያደርገኝ የነበረው ባሌ እንደዛም ወዶ ባሌ ራሱ አልመሰለኝም። በጣም በጣም ሀዘን ውስጥ በቃ አንዳንዴ መንገዶች ህይወት ሲቀየር ልጅ ራሱ በጣም ይከብድ ነበር እና
ማለት ይሄ ነገር ተፈጠረ። የእሱም እናት ሆስፒታል ገብተው ወጡ። የእሱም የአንቺም ቤተሰብ ነገሩን አወቁ። ምን ነበር በቤተሰቦቻችሁ መሀል የተፈጠረው ነገር?
የእኔ ቤተሰቦች በጣም መቋቋም አልቻሉም። ይህንን ችዬ መኖሬ ራሱ በጣም ከበዳቸው። ሲጀመር ሌላ ሰው አምጥቶ እንደዚህ እንዳስደፈረኝ ሲያውቁ ወንድሞቼ በቃ ካልገደል ነው እሱን እንገለዋለን፣ ቤተሰቦቼ ሙሉ በቃ ካልገደል ነው ብለው የቤተሰብ ጸብ ሁላ ሆነ። ጸቡ በቃ በቤተሰቦቼም እንዴት እንደዚህ ያደርጋል፣ እኛ አምነን ነው ልጃችንን ለእሱ የሰጠ ነው፣ እንዴት እንደዚህ ያደርጋል ብለው በቃ ወንድሞቼ ካልገደል ነው አሉ። እኔም ቤተሰብ ለቤተሰብ ጸብ እንዲፈጠር አልፈለግኩም። እንደዚህ አይነት ውስጥ ሰጣ ገባ እሱንም አንድ ነገር ማለት ቢገሉት ወንድሞቼ ታስረው ምናምን ህይወታቸው እንደዛ እንዲፈጠር ስላልፈለግኩኝ እኔ ያው ማረጋጋት እነሱንም ማረጋጋት ጀመርኩኝ። እና የእሱ ቤተሰቦች ደግሞ በጣም አዝነዋል። በጣም ያው እናቱም አብረን ኖረናል ታቀኛለች ምናምን እና ልጁ ሲታይ ባሌን ነበረ የሚመስለው፣ ትክክለኛ ማለት ባሌን ነው የሚመስለው። እና እናቱ ምናምን እንደዛ ከአብራውም ልጁን ስላየችው ስለምትወደውም ይሄ አይሆንም በታሪክ ይሄ ታሪክ እንደዚህ አይነት አይፈጠርም፣ ልጁ የእሱ ነው የሚሆነው፣ ዲኤንኤ ይመርመር ምናምን ነገር አለች። ያው እኔም ልጅ ትክክለኛው አባቱ ማን እንደሆነ ማለት ያው ብዙ ነገር እኔ ጋር ያለው ጓደኛው እንደሆነ ነው። ግን በቃ ሀሳቧን ተቀብዬ የእሱን ቤተሰቦች ሀሳብ ተቀብለን ልጁ ተመረመረ። ከዛ ሲመጣ ዲኤንኤው ያው የባሌ ልጅ ነው፣ ከልጁ የባሌ ነው። እና በጣም ነበረ እኔ ራሱ ያስደነገጠኝም የገረመኝም። ያው በነበረው ነገር ቢያንስ የጓደኛው ልጅ ባለመሆኑ በጣም ማለት የነበረው ነገር የጓደኛው ልጅ ባለመሆኑ ደስ ብሎኛል። ግን ያው ቤተሰቦቹም ደስ ብሏቸዋል። የእሱ ቤተሰብ እንደዛ በመሆኑ የኔ ቤተሰቦች ትንሽ ተረጋጉ፣ የእሱም ልጅ መሆኑን ሲያውቁ። እና ግን እኔ ተመልሼ ከእሱ ጋር መሆን ጭራሽ አላስብም። ይሄ በጣም ከባድ ነው። ከእሱ ጋር ተመልሼ አንድ እንደ ባል እንደ ሚስት ድጋሚ መኖር ይሄ ለእኔ በጣም ከባድ ነው። ግን ልጁ መጥቶ ይወስዶ ያው ምናምን ነገር እንደዛ ማድረግ ይችላል። ያው ተነጋግረናል። ግን ያው እናንተም ልታስታርቁን አብረን እንድንሆን እንድናወራ እሱም ለእኔ ብሎ እንደዚህ እንዳደረገ ምናምን ብዙ ሰው ያስረዳኛል። ግን እንደዚህ አይነት ነገር እኔ ያሳለፍኩት ጊዜ ያው ሰው ስታወራውና ስትኖርበት እኩል አይደለም። እና ያው የዛኔ የነበረውን ነገር በጣም ከባድ ነበረ። መቋቋም ራሱ የሚከብድ ስለነበረ እኔ ያንን ነገር እንደዛ አሳልፎ ለጓደኛው እስኪሸጠኝ ድረስ ብዙ አማራጮች ነበሩ፣ ማውራት እንችል ነበረ። ግን በቃ ታሪኩን የሚያውቁ ሰዎች እና የእሱን ደግሞ ያወራውን ነገር ከሰሙ በኋላ በጣም ብዙ ሰዎች አዝነውለት ያው ስለ እኔን እንደውም ማለት በ negative side ሁላ ለማየት የሚሞክሩ ሰዎች ነበሩ። ያው አንደኛም ይህንን ሰዎች እኔ ጋር የነበረውን እውነታ እንዲረዱት ስለፈለግኩ ነው እዚህ interview ላይ የቀረብኩት። እና እኔ ያሳለፍኩት ነገር ቀላል አልነበረም። ያው ውጪ ሆኖ ለተመለከተው ሰው እንዲሁን እንዲሁኝ ምናምን ሊልህ ይችላል። ግን እኔ ይቅርታ አደርግለታለሁ አድርጌለታለሁ። ግን ከእሱ ጋር አብሮ ተመልሶ ለመቀጠል በጣም ከባድ ነው የሚሆነው። ማለት እኔ በጣም ብዙ ነገር አሳልፍ ያለው ግን ሰው ቀለል አድርጎ ነው እንደዛ እያለ ያለው። ብዙ አማራጮች ነበሩ እንድናወራ ብዙ እድሎችን አመቻችቻለሁ። እሱ ግን እንድናወራ እድል አላደረገም። መፍትሄውን ራሱ ብቻውን ማድረግ ነው የፈለገው። ብናወራ ብዙ ነገሮች ነበሩ፣ ብዙ ነገሮች ሊፈጠሩ ይችላሉ። ብቻ አልገባኝም ምን እንደነበረ። ግን ያው እኔ ይቅርታ አድርግልሃለሁ፣ ግን እኔ ያሳለፍኩትን የአንገቴን የደፋሁባቸውን ጊዜያቶች በጣም እኔ እሱን ጊዜ አሁን እሱ ላይ አሁን ተመልሼ ባየው በጣም ነው የሚከብደኝ። Even ልጄን ራሱ መጥቶ ሲያይ እኔ ሲወስደው እንኳን እኔ የእሱን ፊት ማየት አልፈልግም። ግን በቃ ወይ በጊዜ ሂደት ምን እንደሚፈጠር አይታወቅም። ግን አሁን ላይ እኔ እሱን ከእሱ ጋር ተመልሼ አብሬ ሆኜ ለእኔ ሲል ነው ያንን ያደረገው ብዬ በፍጹም ማሰብ አልፈልግም። በተለይ ልጁ ያደረገው ነገሮች 15 ቀን ሙሉ ተመላልሶ ከዛም በኋላ እርጉዞኝም ያው ፍላጎቱንም ሲናገረኝ የነበረው ነገር በጣም ሕሊናዬ ተጎድቷል። እሱ እንኳን እሱን ነገር መመለስ ራሱ ትንሽ ነገር አይደለም፣ በጣም ከባድ ነው። ዛሬ ላይ እንደዚህ ቁጭ ብለን ስናወራው ቀላል ይመስላል።
በጣም ከባድ ጊዜያቶች ነው ያለፉት።
እውነት ነው ነገሩ ይከብዳል፣ ግን ይቅርታ ማድረግሽ ያንቺንም ትልቅነት ያሳያል። በተረፈም ደግሞ እውነቱ ይሄ ነው፣ እኔ ጋርም የተፈጠረው ነገር እንደዚህ ነው ብለሽ መተሽ ስላስረዳሽን እጅግ በጣም እናመሰግናለን። በመጨረሻም ማስተላለፍ የምትፈልጊው መልእክት ካለ ንገሪንና ፕሮግራማችን
መጨረሻ
እኔ ማለት የምፈልገው በመጨረሻ ያው በተቻላችሁ አቅም የምትዋደዱ ሰዎች በመሀላችሁ ችግር ሊገባ ይችላል። የማይሆን ነገሮች ሊከሰቱ ይችላል። ትዳራችሁን ሊያበላሽ ሰይጣን ብዙ ነገር ሊፈጠርም ሊሆንም ይችላል። ግን ሰዎች መፍትሄ በራሳቸው መንገድ ብቻ መፈለግ ተገቢ ነው ብዬ አላስብም። ምክንያቱም ያንን ሰው ምን ያህል ሊጎዳ እንደሚችል ማለት እኔ የተጎዳሁትን እሱ ለእኔ ብሎ ላይሆን ይችላል። የልጅ ልጅ እንደምወድ ስለሚያውቅ ወይ እንደዛ አድርጎ ሊሆን ይችላል። ግን በጣም ከባድ ነው ያሳለፍኩት ነገር በጣም ከባድ ነበረ እና ያንን የህይወት ያ struggle ኡን ከባዱን part እኔ ነኝ ያለፍኩት። እና ብቻችሁን ወስናችሁ ብቻችሁን የሆነ መፍትሄ ለመፈለግ አትሞክሩ። በተቻላችሁ አቅም ያለባችሁን ችግር ተነጋግራችሁ ለመፍታት ሞክሩ ነው የምለው። እኔ ይህንን ለማለት ነው። እና ጊዜ ማለት ነገሮች ካለፉ በኋላ ወደኋላ ተመልሶ ማሰብ ራስን መገንባት ቀላል አይደለም። እና ያው እሱም ነገር ሰው ማለት በሌላ በጣም መነጋገር እኔ በመነጋገር ቢሆን ነው ብዬ ማሰበው። በጣም ጉዳቴ በጣም ከባድ ነው። ሌሎች ሰዎች እንደዛ እንዲጎዱ አልፈልግም፣ እነሱም እንዲማሩበት ነው። ያ ብዙዎቻችሁ ከኛ ትዳር ብዙ ነገር ትማራላችሁ ብዬ አስባለሁ። ያው የእሱ ችግር የኔ ችግር መሆን አለበት፣ ሀዘኑ ሀዘኔ፣ ደስታው ደስታዬ መሆን አለበት። በጣም መነጋገር ያስፈልጋል። በትዳር ውስጥ በጣም ከባድ ነገር ነው ሊፈጠር የሚችለው እና ይህንን ነው ማለት የምፈልገው። ያው ከዚህ በጣም ብዙ ትምህርት ትወስዳላችሁ ብዬ አስባለሁ።
ክቡራትና ክቡራን እንግዲህ ታሪኩን የሰማችሁትን ይመስል ነበረ። ከባለ ታሪካችን እንደተማራችሁ ተስፋ አደርጋለሁ። እንግዲህ ትዳር ውስጥ ያላችሁ ወደ ትዳርም ልትገቡ ያሰባችሁ ትልቅ ትምህርት ይሆናችኋል። መከባበር፣ መደማመጥ፣ ችግርን በጋራ መፍታት የሚል ትምህርት እንደምታገኙበት እርግጠኞች ነን። በብዙዎቻችሁ ጥያቄ መሰረት እሷን አቅርብልን ብላችሁ ነበረ። አቅርበን ታሪኳን ሰምታችኋል። በቀጣይ በሌላ ታሪክ እስከምንገናኝ ድረስ subscribe፣ like እያደረጋችሁ ጠብቁኝ። ለብዙዎች እንዲደርስ ታሪኩ የእናንተ like እና subscribe አስፈላጊ ነው። መልካም ጊዜ ይሆንላችሁ።